ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
የወንጌል ሰባኪነትን ሥራህ በማድረግ የተሰጠን አደራ ጠብቅ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20። ቅዱሳን ሐዋርያት ከእውነተኛ መምህር እግር ስር ተቀምጠው የተማሩትን የወንጌል ቃል በዓለም ሁሉ እየዞሩ በማስተማራቸው ዛሬ ይህ የወንጌል ፍሬያቸው 30፣ 60፣ 100 ፍሬ አፍርቶና በዓለም ላይ ተስፋፍቶ ከጫፍ እስከ ጫፍ ይነገራል፣ ይሰበካል። በኢትዮጵያም ይህ የወንጌል ብርሃን ሳይጠፋ በገጠር በጠረፍ ጥንት አባቶቻችን መከራን እየተቀበሉ ወንጌልን አዳርሰዋል። ታዲያ ዛሬ ልክ እንደ አባቶቻችን ለወንጌል ስላልተጋን በርካታ ወገኖቻችን በሌሎች እምነት እየተወሰዱ ከቤተ ክርስቲያን እቅፍ ርቀዋል። በዋነኝነት በየአካባቢው ሰዎች በሚግባቡበት ቋንቋ የሚያስተምራቸው ሰባኪ ወንጌል አለመኖሩ ችግሩን አባብሶታል። በዚህም ምክንያት ቅድስት ቤተ ክርስቲያናችን በየዘመናቱ እየተገፋች ምዕመኖቿም ከእቅፏ እየራቁ ይገኛሉ። ማኅበረ ቅዱሳንም ቅድስት ቤተ ክርስቲያናችን የጀመረችውን የወንጌል አገልግሎት ለመደገፍ የተለያዩ ተግባራትን እያከናወነ ይገኛል። ከእነዚህም ተግባራት አንዱ በቋንቋቸው ወገኖቻቸውን የሚያስተምሩ ሰባኪያን ወንጌል ማፍራት በዋነኝነት ይጠቀሳል። በዛሬው የክርስትና በገጠር አምድ ዝግጅታችን ማኅበረ ቅዱሳን ከምዕራብ ሸዋ፣ ከምስራቅ ወለጋ፣ ከደቡብ ምዕራብ ሸዋና ከሰሜን ሸዋ ሰላሌ አህጉረ ስብከት የተውጣጡ ሰባኪያን ወንጌልን አስተምሮ ለአገልግሎት ብቁ እንዲሆኑ አድርጓል። ይህንን የተመለከተ መርሃ ግብር ወደ እናንተ እናደርሳለን። አብራችሁን ቆዩ። ማዳረስና እውነተኛውን አምላካዊ ቃል ለምዕመናን ለማሳወቅ ቀዳሚ ብትሆንም ከጊዜ ወደ ጊዜ ግን በርካታ ችግሮች ከፊቷ እየተጋረጡ ይገኛል። በተለይም በኦሮሚያ አካባቢዎች አገልግሎቱ በተፈለገው መጠን እንዳይስፋፋና በርካታ ምዕመናን ወደ ሌሎች እምነት እንዲሄዱና ከእቅፏ እንዲርቁ ምክንያት ሆነዋል።
መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጫዊ ፈተናዎቿ ከጊዜ ወደ ጊዜ በጣም እየበረከቱ የመጡበት ነው። የእኛን ሀገረ ስብከት ስናየው በጣም በብዙ መንገድ ነው። በጣም በብዙ መንገድ የተሐድሶ መናፍቃን እንቅስቃሴ ያየለበት ነው። በዛ የመናፍቃን እንቅስቃሴ ምዕመናንን የሚወስዱበት በጣም ከፍተኛ ነው። እንደገና ደግሞ የፖለቲካው ከባባዊ ሁኔታ በራሱ ምዕመናን በሚፈለገው ልክና መጠን ቤተክርስቲያንን ማገልገል የሚችሉበት፣ መብታቸውን ማስጠበቅ የሚችሉበት፣ መብታቸውን መጠየቅ የሚችሉበትና እንደ ቤተክርስቲያን ልጅነታቸው በሙሉ መብታቸው መንቀሳቀስ የማይችሉባቸው አካባቢዎችና ሁኔታዎች በከፍተኛ ሁኔታ ያሉበት ሀገረ ስብከት ነው። ከዚህ ባለፈ ምዕመናን በተለያዩ ጊዜ በቤተክርስቲያንና የቤተክርስቲያን በሆኑት ላይ ይነገር የነበረው የሐሰት ትርክት ምዕመናን የራሳቸውን እምነት የራሳቸውን ቤተክርስቲያን እንዲጠሉ፣ ቤተክርስቲያኒቷ የኔ አይደለችም የሚሉ ዘመቻዎች፣ የሚዲያ ዘመቻዎች በየቤተ ክርስቲያኑም እየተንቀሳቀሱ በየመንግስት መዋቅር ውስጥ ያሉ የግል ፍላጎት ያላቸው የሃይማኖትና ሌላም የግል የፖለቲካ ፍላጎት ያላቸው ሰዎች ቤተክርስቲያኒቱ ላይ የሚያደርሱት የጥላቻና የሐሰት ትርክት ወሬ ምዕመናን የራሳቸውን ቤተክርስቲያን እንዲጠሉ፣ የእናንተ አይደለችም፣ ገፍታችኋለች፣ ቤተክርስቲያኒቱ ገፊ ናት፣ ወራሪ ናት፣ ባህል አጥፊ ናት የሚሉ ዘመቻዎች ምዕመናንን በከፍተኛ ሁኔታ የሚፈትኑ፣ በተለይም ደግሞ በዚህ የሐሰት ትርክት ውስጥ ያደገው ለቤተ ክርስቲያን በጣም መሰረታዊ የሆነና የጀርባ አጥንት የሚሆነው ወጣት በዚህ በሐሰት ትርክት በፖለቲካው በብዙ እያጣ ነው ወጣቱን ያለነውና በእኛ ሀገረ ስብከት ደግሞ በጣም በብዙ ቦታ አይሎ የሚንቀሳቀስበት ነው። የአሕዛብ እንቅስቃሴ የሚያይልባቸው አካባቢዎች አሉ። ምእመናንን በሐሰት ትምህርት የመውሰድ፣ የማስገደድ፣ አንዳንድ ምእመናንን እስከ ሕይወት መስዋዕትነት ድረስ የሚያስከፍሉ የኃይልና የሐሰት ትርክት፣ የሐሰት ትምህርት ፈተናዎችም ጭምር ያሉበት ሀገረ ስብከትና በጣም በከፍተኛ ሁኔታ በታሪክ ከምናውቀው በተቃራኒው የምእመናኑ ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ የቀነሰበትና ትልቅ ችግር የተፈጠረበት ሀገረ ስብከት ነው።
ማኅበረ ቅዱሳንም ይህንን ችግር ለመቅረፍ ነው ከአራቱ አህጉረ ስብከት የተውጣጡ በቋንቋ የሚያስተምሩ ሰባኪያን ወንጌል እንዲሰለጥኑና ወደ አገልግሎቱ እንዲገቡ የበኩሉን አስተዋጽኦ እያደረገ የሚገኘው።
እዚህ አሁን ያለንበት ቦታ ባምቦ ከተማ ደብረ ብርሃን መድኃኔዓለም ቤተክርስቲያን አካባቢ ላይ የካህናት ማሰልጠኛ ውስጥ ነው። እዚህ የተገኘንበት ምክንያት የሚሰለጥኑ ልጆች አሉ። በማህበረ ቅዱሳን ዋና ማዕከልና በአምቦ ማዕከል አንድ ላይ በማስተባበር ያዘጋጁት የተተኪ መምህራን የተተኪ ሰባኪያነ ወንጌል ስልጠና ስለተዘጋጀ እኔም እንደ መምህር ሁኜ አንድ ስልጠና ልሰጣቸው ነው እዚህ የተገኘሁት። አገልግሎቱ ሂደቱ በአካባቢ ቋንቋ ነው እየተሰጠ ያለ። ሰልጣኞችም አንድ ቋንቋ የሚናገሩ ናቸው። ከኦሮሚያ ክልል ከአራቱ ዞኖች የመጡ ናቸው። እዛ አራቱ ዞኖች ላይ ደግሞ የሚነገር አፋን ኦሮሞ ነው። ከዚህ በፊት ብዙ ምእመናን ቤተክርስቲያን እንሄዳለን፣ ቅዳሴ ብቻ ሰምተን አሜን ብቻ ብለን እንመለሳለን፣ ምንም አንሰማም፣ የምሰብከን ሰው የለም ብለው ምክንያት ይቀርብ ስለነበረ አሁን እንዲህ እንዲህ አይነት ነገሮችን በቋንቋቸው በአካባቢ ባህል የአካባቢን ባህል የአካባቢን ህብረተሰቡን በሙሉ የሚያውቁ ቋንቋቸውን የሚያውቅ ሰው ሰልጥኖ ወደ ቦታው ሲሄድ አካባቢ ውስጥ ከህብረተሰቡ ጋር አብሮ ስለሚኖሩ ቋንቋቸውን ባህላቸውን በሙሉ ስለሚያውቁ ሲያስተምሩ ተቀባይነት በህብረተሰቡ ዘንድ ተቀባይነት ያገኛሉ። ስለዚህ አሁንም መለመድ ያለበት በየአካባቢው አካባቢ መስሎ ቋንቋን የሚችሉ ተተኪ መምህራንን አሰልጥነን በየአካባቢው ስልካቸው ብዙ ምእመናንን ማሳመን እንችላለንና ትልቅ ፋይዳ ይኖረዋል ብዬ አስባለሁ።
Kanarratti isin sirriitti xiyyeeffannaadhaan qaamota barbaachisaa ta'an keessattuu amma galmi guddaan yookaan nuti ergamni guddaan nuti isinii kenninu maalinni tokkoffaa namoota mana kiristaanaa keessa jiran achuma keessatti isaan cimsuudha. Lammaffaan immoo warra baratanii warra mana kiristaanaatiin ala ta'an sababa adda addaatiin mana kiristaanaa keessaa ba'an isaan barbaadudha. Jecha Waaqayyoo sagalee Waaqayyoo isaan barsiisudha. Inni sadaffaan immootu tajaajila keenyaaf deeggarsa nuuf taasisuu kan danda'an nu faana dhaabbachuu kan danda'an ni jiru. Fakkeenyaaf barattoota dilbataa, dargaggoota adda addaa, waldaalee adda addaa fi abbootii mana kiristaanaa keenya caasaa keessas kan jiran, caasaan alas kan jiran, walumaa galatti kiristaanota kan waliin nu deeggaruu danda'u, nu waliin tajaajiluu kan danda'an hedduun isaanii waan jiraniif isaan wajjin walitti dhufeenya fi hariiroo cimaa uumuun barbaachisaadha. Isa kana kophaa keenya fiignee eessayyuu ga'uu hin dandeenyu.
የተማሪዎችን ሁኔታ ስናይ ተማሪዎቹ ወጣት ክፍል ናቸው። በእድሜ ከ20 እስከ 40 አካባቢ ባሉት እድሜ ክልል ውስጥ የሚገኙ ናቸው። የሰልጣኞቹ ስብጥር ከአራቱ ቦታ የመጡ ናቸው። እነሱን ነው ያገኛቸው። ማዕከሉም አስተባብረው ከምስራቅ ወለጋ፣ ከምዕራብ ሸዋ፣ ከደቡብ ምዕራብ ሸዋና ከፊቼ ሰላሌ ወይ ሰሜን ሸዋ አካባቢ የመጡ ሰልጣኞች ናቸው። ሰልጣኞች ውስጥ ካህናት አሉ። ብዙ ካህናቶችን ነው ያገኟቸው። ትልልቅ ተሰምነት ምኖራቸው ተብሎ የምታሰብ በየአካባቢያቸው ብስሰማሩ ሲያስተምሩ ተሰምነት ያላቸው ካህናት ናቸው። ሌሎቹ ወጣቶች ናቸው። መንግስት ሰራተኞችም አሉ፣ ከአርሶ አደር የመጡ አሉ፣ ከተማሪዎችም የመጡ አሉና እነዚህ ወደ ተለያየ ወደ አካባቢያቸው ሲመለሱ ምን ስራ ይሰራሉ ተብሎ ይጠበቃል። ሁሉም ወደ ዓለም ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው ደቀ መዛሙርቴን አድርጉ ተብሎ ነው የተላኩትና እነሱም የአባቶችን ፈለግ ተከትለው ወደ ስምሪት ነው። ከዚሁ ምን እንረዳለን? እነኚህ 60 ተማሪዎቹ በየአካባቢያቸው ወደ 60 ቦታ ሲሰማሩ ብዙ ምእመናንን ያልተማሩትን ያልገባቸውን በማሳመን፣ ያላመኑትን በማሳመን ወደ ቅድስት ቤተክርስቲያን በማምጣት ብዙ ምእመናንን ወደ ቅድስት እምነታችን ወይ ወደ ቅድስት ኦርቶዶክስ መመለስ ስለሚችሉ ይሄ ተሞክሮ በሌሎች አካባቢም መለመድ እንዳለበት ነው። በተለይ እዚች አካባቢ ላይ ከዚህ በፊትም ለካህናት የተሰጠ ስልጠና አለ። ይሄ ከዚህ በፊት የሚያውቁት ሊኖር ይችላል። የግንዛቤ ማስጨበጫ በሚያውቁት ላይ ሌላ እውቀቶቹን ጨምሮ በየአካባቢ ሄደው ሲያስተምሩ ውጤታማ እንሆናለን እና ሌሎች ሀገረ ስብከቶችም በማህበረ ቅዱሳን ጋርም ሆነው ሀገረ ስብከትም በራሱም ሊሆን ይችላል እንዲህ እንዲህ አይነት ነገር ስልጠናዎችም በየወረዳዎች በየሀገረ ስብከቶች ቢያዘጋጅ በአንድ አመት 60 60 60 በየአካባቢ ብሰለጥን በአንድ አመት ውስጥ ብዙ መስራት እንችላለንና እኔ ጥሩ ሆኖ ነው ያገኘሁት።
ከመጋቢት 1 ቀን እስከ መጋቢት 26 ቀን 2013 ዓ.ም በቆየው የሰባኪያን ወንጌል ስልጠና በ13 ዋና ዋና የትምህርት የስልጠና አይነቶች የተሰጡ ሲሆን በዚህም ሰልጣኞች በርካታ እውቀት እንደቀሰሙ ይናገራሉ።
ስሜ ቀሲስ ደረጀ እባላለሁ። የመጣሁትም ደረጀ ጌታቸው እባላለሁ። የመጣሁትም ከፊቼ ሰላሌ ነው የመጣሁት እና እኛ ጋር ያለው ስብከተ ወንጌል ትንሽ ደከም ይላል። አገር አካባቢ ያሉት ቤተክርስቲያናቶች በጣም የስብከተ ወንጌል አሰጣጥ ችግር አለ። በዚህም ምክንያት ነው እንግዲህ ሄደን እንድማር ወደዚህ እንድመጣ የተደረኩበት ምክንያት ማለት ነው። በዚህም እናንተ ይህንን አዘጋጅታችሁ እንድመጣ ወደዚህ ከዛ ተደውሎ እንዲሄድ የተደረግኩት ማለት ነው። ስለዚህ እዚህ ጋር ስመጣ ደግሞ በጣም ከምንም በላይ ነው ደስ አለኝ። ምክንያቱም አይቼም አላውቀውም ሰምቼም አላውቀውም ቃለ እግዚአብሔር የሚሰጠው ቃለ እግዚአብሔር በጣም ከምንም በላይ ደስ የሚል እንደገና ደግሞ የሚያስተምሩት አስተማሪዎች ስራቸውን ትተው ከኛ ጋር ቁጭ ብሎ ጠዋት 12 ሰዓት ገብተን እስከ ሌሊቱ 5 ሰዓት ድረስ በእውነት ደስ የሚል ነገር ማለት ነው። ይህንን ደግሞ ለምንድን ነው ይሄ የተደረገበት ምክንያት ስንል ቤተክርስቲያናችን ሃይማኖታ ያቋሸሹ የሆነ እያንቋሸሹ ስለሆነ በደንብ እንደሚገባ እኛ እንድናስተምር፣ እንድንመክር፣ የእግዚአብሔር ሰዎች እንድናደርጋቸው፣ ወንጌል መንግስት እንድንሰብክ እነሱ በደንብ ነው ያስተማሩን ማለት ነው። ካስተማሩት ውስጥ ደግሞ የተማርነው አንደኛ ነገረ ሃይማኖት፣ በሁለተኛ አዕማደ ምስጢር፣ ሶስተኛ ነገረ ማርያም፣ አራተኛ ነገረ ቅዱሳን፣ አምስተኛ ምስጢራተ ቤተክርስቲያን፣ ስድስተኛ ስርዓተ ቤተክርስቲያን፣ ሰባተኛ ሐዋርያዊ ተልእኮ እና የስብከት ዘዴ፣ ስምንተኛ የክርስቲያናዊ ሕይወትና ስነ ምግባር፣ ዘጠነኛ መጽሐፍ ቅዱስ ጥናት፣ የቤተ ክርስቲያን ታሪክ በዓለም መድረክና በኢትዮጵያ፣ 11ኛ ኦርቶዶክሳዊ ጾታ ትምህርት፣ 12ኛ መንፈሳ የመናፍቃንና የአሕዛብ ጥያቄዎች ከነ መልሶቻቸው፣ 13ኛ ወቅታዊ የቤተ ክርስቲያን ታሪካዊ በእሷ ላይ የሚነሳሱትን ማለት ነው። ስለዚህ እነዚህ ሁላ በሚገባ አስረድተውናል። ይህንን ከዚህ ሄደን ዝም ብለን መቀመጥ ሳይሆን ሁሩ ወመሃሩ፣ ሂዱና አስተምሩ ገስጹ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንደላከ እኛም ደግሞ እግዚአብሔር አምላካችን እነዚህ እናንተ ላይ አድሮ ይህንን ያደረገ አምላክ ትክክለኛ ምንድን ናቸው ማለት ነው? ሐዋርያ ሆናችሁ እኛን ደግሞ ሐዋርያ እንድንሆን እንድናስተምር እንድንመክር አደረጋችሁ። ስለዚህ በእኔ ከዚህ ሄጄ ምንድን ነው የምሰራው፣ ምንድን ነው የማደርገው፣ ምንድን ነው የምታደርገው ብላችሁ እንደጠየቃችሁ ትክክለኛ እጄ ከስሬ ልጆችን አሰባስብና በሚገባው ወንጌለ መንግስት አስተምራለሁ፣ እዞራለሁ። ይሄ ግዴታችን እንኳን ካህኑ ቀርቶ ያሉ ወጣቶችን ብዙ ወጣቶች የተማሩ ስለሆነ 60 ሰው ማለት ቀላል አይደለም። 60 ሰው ሆነን እዚህ ቦታ ቃለ እግዚአብሔርን ከጠዋት ጀምረን እስከ ሌሊት ድረስ እንማር የነበረው ማለት ነው። ስለዚህ ከምንም በላይ ደስ ብሎኛል። ምስጢረ እግዚአብሔርን በሚገባ አስተምሮናል። በተለይ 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 ስለ ቅዱሳን አማላጅነት ነገረ ቅዱሳን፣ ቅዱሳንን የሚንቁ ቅዱሳንን የሚያንቋሽሹ በሚገባ ተረድቻለሁ። ይህንን ደግሞ ግዴታ መወጣት አለብኝ።
ቀሲስ እንዳለው ታደለ ነው የሚባለው። የመጣሁት ከምዕራብ ሸዋ ግንደበረት ወረዳዬ ግንደበረት ነው።
በአሁን ጊዜ በጣም አስቸጋሪ ሁኔታ ላይ ነው ያለችው። ምንድነው የሚላካ ሰው አታ እየጮኸች ነው። እንግዲህ የቀደሙ አባቶች የውስጥ አገልግሎትን በጣም ያገለግላሉ። የስብከቱ ጉዳይ በጣም ከቋንቋ ጋርም አልተገጣጠመም። ህዝቡ ደግሞ ፍላጎቱ በቋንቋው ሊማር ነው። ይህንን ችግር አይቶ ተረድቶ ማህበረ ቅዱሳን ይህን ስልጠና ለኛ ሰጥቶናል ማለት ነው። እኛ ደግሞ እንግዲህ የህዝቡን ፍላጎት በአማርኛውም ሆነ በኦሮምኛውም ሆነ በሁሉም ቋንቋ ስለምንችል ህዝቡን እንደየፍላጎቱ ልናገለግል ወደዚህ ተጠርተናል። እኛም ይህንን የህዝቡን ፍላጎት ለማሟላት እግዚአብሔርን እየለመን ከጎናችን ለመሆን ፈቃደኛ ሆነን ተገኝተናል።
እነዚህ ወንጌልን በቋንቋቸው ወገኖቻቸውን አስተምረው የሚመልሱና በእምነታቸው ጸንተው እንዲቆዩ የሚያደርጉ 60 ሰባኪያን ወንጌል ሰልጣኞች ትምህርታቸውን አጠናቀው እንደ ሐዋርያት የወንጌል ገበሬ የሆኑ ዘንድ በእግዚአብሔር ቤት ተመርቀዋል።
የወንጌልን ሰባኪነት ስራ ማድረግ የተሰጠህን አደራ ጠብቅ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5። ማኅበረ ቅዱሳን በእግዚአብሔር ፈቃድ በቅዱስ ሲኖዶስ ሕጋዊ እውቅና ተሰጥቶት ከተመሰረተበት ከግንቦት 1984 ዓ.ም ጀምሮ አገልግሎት በመስጠት ላይ የሚገኝ መንፈሳዊ የአገልግሎት ማህበር ነው። ማኅበረ ቅዱሳን በተሰጠው መተዳደሪያ ደንብ መሰረት ላለፉት 28 ዓመታት በእግዚአብሔር ፈቃድ በአባቶች ጸሎት በአባላቱና በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ድጋፍ በሀገራችንና መላው ዓለም በርካታ መንፈሳዊና ማህበራዊ አገልግሎት ለቤተክርስቲያን ሲሰጥ ቆይቷል። ማኅበረ ቅዱሳን አምላካችን ልዑል እግዚአብሔር በቅዱስ ማርቆስ ወንጌል ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የማርቆስ ወንጌል ምዕራፍ 16 ቁጥር 15 ብሎ ያዘዘውን አምላካዊ ትእዛዝ በመፈጸም በስብከተ ወንጌልና ሐዋርያዊ አገልግሎት ምዕመናንን በምግባር በሃይማኖት ለማጽናት፣ የጠፉ ወገኖችን ለመመለስ፣ አዳዲስ አማንያንን ለማፍራትና ልዩ ፍላጎት ላላቸው ወገኖች ቅዱስ ወንጌልን ለማድረስ ከተለያዩ ባለድርሻና ተባባሪ አካላት ጋር በስብከተ ወንጌልና በሐዋርያዊ አገልግሎት ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። እነዚህን ተግባራት ከሚከናወንባቸውና የሐዋርያዊ አገልግሎት ተደራሽነት ውስንነት ካለባቸው አህጉረ ስብከት መካከል የምዕራብ ሸዋ፣ የምስራቅ ወለጋ፣ የደቡብ ምዕራብ ሸዋና የሰሜን ሸዋ ሰላሌ አህጉረ ስብከት ይገኙበታል። በእነዚህ በሀገረ ስብከቱ ያለውን የስብከተ ወንጌልና ሐዋርያዊ አገልግሎት ተደራሽነት ችግሮች ለመቅረፍ ማኅበረ ቅዱሳን ከመጋቢት 10 እስከ መጋቢት 26 2013 ዓ.ም ከአራቱም አህጉረ ስብከት ከምዕራብ ሸዋ 40፣ ከምስራቅ ወለጋ 10፣ ከደቡብ ምዕራብ ሸዋ 5 እና ከሰሜን ሸዋ ሰላሌ 5 ለተውጣጡ 60 አገልጋዮችን በስብከተ ወንጌል አገልግሎት ለማሰማራት የሰባኪ ወንጌልነት ስልጠና ሲሰጥ ቆይቷል። ለሰልጣኞቹ የ13 ዋና ዋና የስልጠና አይነቶች ተሰጥተዋል። የተወደዳችሁ ተመራቂዎች ከዚህ ከወጣችሁ በኋላ ብዙዎች በተስፋ የሚጠብቋችሁ ስለሆነ የሐዋርያትን አገልግሎት በሚገባ ተግባራዊ ለማድረግ የተጠራችሁበትን ዓላማ በውል በመረዳትና እስከ መጨረሻ በመጽናት የወንጌል ሰባኪነትን ዋነኛ ስራችሁ በማድረግ በአገልግሎት መጽናትና መወሰን ይጠበቅባቸዋል። በዚህ የጽናት ሕይወትና ውሳኔ ስናልፍ ቤተ ክርስቲያን በጽኑ ፍቅርና ታማኝነት ቅድስት ቤተ ክርስቲያን ልጆቿን እንድናገለግል ታላቅ አደራ ትሰጠናለች። አደራ የሚሰጠው ደግሞ ለአገልግሎት ለተመረጡ ከሁሉ በፊት የወንጌልን ሥራ ቀዳሚ ተግባራቸው ላደረጉ እና የኃላፊነት ስሜት ተሰምቷቸው ለአገልግሎት ለሚፋጠኑ ልዑካን ይሆናል። በዚህ ስልጠና ፕሮጀክት አስተዳደራዊ ወጪዎችን ጨምሮ ብር 240 ሺህ ወጪ ተደርጓል። የኢትዮጵያ አየር መንገድ ሰራተኞች መንፈሳዊ ጉባኤ አባላት የፕሮጀክቱን ሙሉ ወጪ በመሸፈን ላደረጉት አስተዋጽኦ ምስጋናችን በልዑል እግዚአብሔር ስም እናቀርባለን። በመጨረሻም የዚህ የስልጠና ተሳታፊዎች አገልግሎታችሁ ስኬታማና ውጤታማ እንዲሆን ማኅበረ ቅዱሳን ክትትልና ድጋፍ የሚያደርግላችሁ መሆኑን እየገለጽን በጉዟችሁ የሚያጋጥሟችሁን ፈተናዎች በማስተዋልና በጥበብ ለማለፍ እንድትችሉ መንፈሳዊ ትጥቅን ታጠቁ።
በእምነት የጸኑትን በማሰብ በጸሎት የበረታችሁ ሁኑ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት ከሁላችን ጋር ይሁን፣ አሜን። ረድኤተ እግዚአብሔር አይለየን። ማኅበረ ቅዱሳን።
Galaanaa Damasaa, Diyaaqoon Galaanaa Damasaa, Diyaaqoon Habtaamuu Fayyisaa, Diyaaqoon Eebbisaa Barsiisaa, Diyaaqoon Cirqoos Katamaa daddafaatii naannawaa kanatti argamaati ragaa fudhadhaadha. Luba Diyaaqoon Habtaamuu Fayyisaa, Diyaaqoon Eebbisaa Barsiisaa, Diyaaqoon Cirqoos Katamaa.
በጣም የማመሰግነው ማህበረ ቅዱሳንን ይህንን ነገር አውቆ ተረድቶ የህዝበ ክርስቲያኑን ችግር የቤተ ክርስቲያኑን ችግር አይቶ ወጥቶም ወርዶም በመንግስት ስራ እየተጨነቁ በሁሉ ነገር እየተጨነቁ ዘመናዊ ጉዳይም እያጨናነቃቸው ሁሉንም ትተው ይህንን መንፈሳዊ ወጥተው ወርደው ከዛም ከዚህም ብለው እኛን አሰባስበው አሰለጠኑን። ለነሱ እግዚአብሔር አምላክ ብቻ ብድራቸውን ይክፈላቸው ነው የምለው። በመቀጠል እንግዲህ እኛ እዚህ ጋር ሰልጥነን ለሰው ደግሞ ለህዝበ ክርስቲያኑ እንድናተርፍ ካገኘነው ስልጠና ለህዝበ ክርስቲያኑ ጠባቂ ሆነን እረኛ ሆነን መልካም እረኛ ሆነን እንድንገኝ ነው የወረዳችን ህብረተሰብ የላከን ማለት። ስለዚህ እኛም የቤተ ክርስቲያንን ግዴታ የህዝቡን ግዴታ የህዝቡን ፍላጎት ለመወጣት መልካም ፈቃደኛ ነን። እኛ ወደ ኋላ ሳንል እግዚአብሔር ይርዳን፣ ከጎናችን ይሁን። እኛ መልካም ፈቃድ ነው ያለን። በትህትና እግዚአብሔር እናገለግላለን፣ ቤተ ክርስቲያን እናገለግላለን ነው።
ማኅበረ ቅዱሳን በተለያዩ የገጠርና የጠረፍ አካባቢዎች እየተጓዘ በቋንቋ የሚያስተምሩ ሰባኪያን ወንጌልን በእውቀት እያነጸና ወደ አገልግሎቱ እያሰማራ ቅድስት ቤተ ክርስቲያን የጀመረችውን የወንጌል አገልግሎት እየደገፈ ይገኛል። ይህ አገልግሎት ከሁሉ የላቀ ከሁሉም የቀደመ ምዕመናንን የማዳን ቤተ ክርስቲያንን የመጠበቅ አገልግሎት በመሆኑ ሁሉም የቤተ ክርስቲያን ልጆች በዚህ አገልግሎት ድጋፍ በማድረግ ከማኅበረ ቅዱሳን ጎን ሊቆሙ ይገባል እንላለን። የዛሬው ዝግጅታችንን የምናጠናቅቀው በመልአከ ሕይወት ደረጀ ሲሳይ የምዕራብ ሸዋ ሀገረ ስብከት የስብከተ ወንጌል ማደራጃ መምሪያ ኃላፊ በሚያስተላልፉት መልእክት ይሆናል። ሰላም።
ዛሬ በተደረገው በዋናው ማዕከልና በአምቦ ንዑስ ማዕከል ማህበረ ቅዱሳን የተደረገው ስልጠና እጅግ የሚያስመሰግን የክርስቶስን በጎች ለመጠበቅ እረኞች ማዘጋጀትና በጊዜው ጊዜ የሚያስፈልገውን እንደየጊዜው ማመቻቸት ስራ ስለሆነ ስራው እጅግ ደስ የሚያሰኝ ነው። ከሁሉም በፊት እንደ ምዕራብ ሸዋ የስብከተ ወንጌሉ እንቅስቃሴ ሂደት እንዳለ ሆኖ በተለይ በቋንቋ አገልግሎት ላይ ችግሮች አሉ፣ ከፍተኛ ችግር። ለምን ውስን አገልጋዮች ናቸው በቋንቋው በማስተማር ላይ ያሉት። ሀገረ ስብከቱ እጅግ ቆዳ ሰፊ ነው። ለዚህ ሁሉ ደግሞ የሚበቃ በቋንቋ የሚያስተምር አገልጋይ ለማግኘት እጅግ ይከብዳል። ነገር ግን ቀደም ሲል ቤተ ክርስቲያን ውስጥ ያሉት አባቶቻችን በሌላው በቅዳሴው አገልግሎት ነው እንጂ በዚህ በቋንቋ ለማስተማር ምንም ቋንቋውን ቢችሉት የማስተማር ችሎታው ክህሎቱ ብዙም የላቸውም። በዚህ የተነሳ ከፍተኛ ሰው ይፈለጋል። መከሩ ብዙ ነው ያልኩት ለዚህ ነው ቅድምም። እና በአሁኑ ሰዓት ደግሞ ማህበረ ቅዱሳን እነኚህን ሰልጣኞች በተለይም በይበልጥ ለምዕራብ ሸዋ ሀገረ ስብከት 40 ሰልጣኝ ማሰልጠኑ እጅግ የሚያስመሰግን ነው። ለወደፊትም ቢሆን ይሄ ጉዳይ እንደሚቀጥል ተስፋ አለን፣ እንደ ሀገረ ስብከታችን ማለት ነው። ምክንያቱም ቅድም እንዳልኩኝ ሀገረ ስብከቱ በጣም ሰፊ ከመሆኑም ባሻገር ብዙ አገልግሎት ይፈልጋል። በአሁኑ ሰዓት ደግሞ ከኋላ ያለው ይሄ ትውልድ የጀኔሬሽኑ ማለት በቁቤ ነው የተማረውና አማርኛ ጋራ ብዙም አይተዋወቁም። በዛ የተነሳ ችግሮች አሉ። የቀደሙ አረጋውያኑ ካልሆነ በስተቀር በወጣትነት እድሜ ውስጥ ያለው ዛሬ ደግሞ በሌሎች ተኩላዎች እየተነጠቀ የሚገኘው ትውልድ ቋንቋውን አይችልም። ኦሮምኛ ነው የሚችለውና በቋንቋ ሁሌ መግቦት ይፈልጋል። ስለዚህ በእውነት አሁን ተደራሽነቱ እጅግ በጣም ያስፈልጋል። ብፁዕ አባታችን አቡነ ናትናኤልም ለዚህ ከፍተኛ ትኩረት እየሰጡ ነው ያሉትና እንደ ሀገረ ስብከቱ ለምን እሳቸውም አካባቢውን በደንብ ስለሚያውቁት የሀገሩን በሬ በሀገሩ ሰርዶ እንዲሉ አበው የአካባቢው ተወላጅም ስለሆኑ ይሄ ሕዝብ ቋንቋው ይፈልጋል። እውነቱን ለመናገር ከሆነ እኛም በአገልግሎት በዚህ የተወለድንበት አካባቢ ነው፣ ያደግንበት አካባቢ ነው። በህዝቡ ጋር ወደ ህዝቡ ወደ ቤተ ክርስቲያን በምንሄድበት ሰዓት በቋንቋው በምናስተምርበት ሰዓትና ያለ ቋንቋው በምንናገርበት ሰዓት ፊቱን እናነባለን። ስናነብ በቋንቋው በሚነገርበት ሰዓት ከውጭ ያለው ሌላ ወሬ ያወራ የነበረ ወጣት ሁሉ ራሱ ወደ ግቢ ነው የሚሮጠው ለማዳመጥ ማለት ነው። ለዚህ ደግሞ አብነቱ በቋንቋው ማስተማሩ ነው ማለት ነው። በቋንቋው ካስተማር ነው ይሄ ትውልድ ይመለሳል። በተለይ ይሄ ወጣቱ ትውልድ በአሁኑ ሰዓት ስነ ምግባር የሌለው እንደ ሃይማኖት የለሽ የኦርቶዶክስ ተዋሕዶ ልጆች ሆነው እያሉ በአንገታቸው ላይ ማተም እያለ አልፎ አልፎ ከሕግ ቤተክርስቲያንም ከመንፈሳዊነትም ወጣ የሚሉበት ይታያል። ምንድነው እሱ? ትምህርት ነው ያነሳቸው። ይሄን ትውልድ ልንዋጀው ስለሚገባ እናንተም የጀመራችሁት እንቅስቃሴ በፊትም የነበረ ነው። ማህበረ ቅዱሳን ለዚህ ቤተክርስቲያን ጀርባ አጥንት ነው ብል አልተሳሳትኩም። ቀደም ብለንም እኛም ከነሱ ጎን ሆነን የአቅማችንን ስንሰለፍ ትልቅ አስተዋጽኦ ሲያደርግ ነው የቆየው። ወደፊትም እንደሚያደርግ ተስፋ አለን። እግዚአብሔር ቸርነት እንደሚረዳችሁም እንተማመናለን እና በትክክል የስብከተ ወንጌሉ እንቅስቃሴ እንደ ሀገረ ስብከታችን ተዳርሷል ሙሉ በሙሉ ማለት አይቻልም። ለምን? በቋንቋ ምክንያት ማለት ነው። በቋንቋ ምክንያት። ስለዚህ ይሄንን ለማዳረስ ደግሞ አሁን ዛሬ ሰልጥኖ የወጡ ወንድሞቻችን ልጆቻችን እንግዲህ ዓለሙ የፈተና ዘመን ነው፣ ችግር ዘመን ነው። በዚህ ውስጥ አልፈው ውጣ ወረዱን ችለው ታግሰው ስራቸውን በተቃና ሁኔታ እንዲወጡ ከአደራ ጭምር ነው የምናገረው፣ ከአደራ ጭምር።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ።